መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎተ ስምዖን አምዳዊ በሕማማት የሚነበብ ዘሐሙስ ዘ6ቱ ሰዓት መዓልት፣ ሐሙስ ቀን 6 ሰዓት የሚጸለይ። ጌታዬ ኢየሱስ ክርስቶስ ሆይ፣ ንጹሐን የሆኑ እግሮችህን አቅፋቸው ዘንድ ስጠኝ። ከእሳቸውም የሕይወት መዓዛን አሸት ዘንድ፣ ከዓይኖቼ በሚፈሰው እንባ አርሳቸው ዘንድ፣ በራሴ ጠጉርም አሻቸው ዘንድ፣ ኃጢአትህ ተፍቆልሃል በሰላምም ሂድ ትለኝ ዘንድ፣ ስምህም በሕይወት መጽሐፍ ይጻፍ ትለኝ ዘንድ ይህንን ስለ ተቀደሰ ስምህ ያለ ዋጋን ስጠኝ። የደቀ መዛሙርትህን እግር ያጠብክ ጌታ ኢየሱስ ክርስቶስ ሆይ፣ ከኃጢአቴና ከበደሌ እጠበኝ፣ በበላይም የንስሐ ውሃ ርጨኝ፣ ከበረድም ይልቅ እነጻለሁና። ዘሐሙስ ዘ11 ሰዓተ መዓልት፣ ሐሙስ 11 ሰዓት የሚነበብ። ጌታ ኢየሱስ ክርስቶስ ሆይ፣ ቅዱስ ሥጋህን ለንጹሐን ደቀ መዛሙርት የሰጠህ ለእኔ ለባሪያህ የሕይወት እንጀራ ስጠኝ። የሕይወት እንጀራ አንተ ነህና ዓለምን ሕያው ታደርግ ዘንድ መጥተሃልና በውስጣዊ ሰውነቴ ታድር ዘንድ በጸጋ ከመለኮትህ ኃይል ጋር እንድዋሃድ የሕይወትን እንጀራ አንተ በቸርነት እርሾ አድርገኝ። አሜን። ዘዓርብ ዘ3ቱ ሰዓት ሌሊት፣ አርብ ምሽት 3 ሰዓት የሚጸለይ። ጌቴ ኢየሱስ ክርስቶስ ሆይ፣ የሚሰቅሉ ወደ አንተ በመጡ ጊዜ ማንን ትፈልጋላችሁ እንዳልካቸው እነሱም የናዝሬቱ ኢየሱስን እንፈልጋለን ሲሉ አንተ መልሰህ እነዚህን ተዋቸው ይሂዱ፣ እኔን ያዙኝ ብለህ ስለ ደቀ መዛሙርትህና ስለሚያምኑብህ ምእመናን ሁሉ ነፍስህን ለሞት ሰጠ። በዚህም ቃል ነፃ አወጣሃቸው። አንተ በንጹሕ አንደበትህ ወልድ ነፃ ካላወጣችሁ እናንተ ነፃ አይደላችሁም ብለሃልና ኃጢአትን የሚሰራት ሁሉ የኃጢአት ባሪያዋ ነው ብለሃል። ጌታ ኢየሱስ ክርስቶስ ሆይ፣ ከስህተትና ከኃጢአት ነፃ አውጣኝ። ነፃ አውጥቼ በአንተ ሕያው እሆን ዘንድ የዓለም ሁሉ ሕይወት አንተ ነህና። ዘዓርብ ዘ6ቱ ሰዓት መዓልት፣ ቀን 6 ሰዓት የሚጸለይ። ጌታ ኢየሱስ ክርስቶስ ሆይ፣ በእንጨት መስቀል ላይ ራቁትህን የሆንክ ጨለማን ከለበሰና ስህተትንም ከሚያመጣ ሰይጣን መንፈስ ለየኝ። በኃይልህ እታደስ ዘንድ በጥበብህም እመገብ ዘንድ የሕይወትን ሐር ልብስ አልብሰኝ። ጌታ ኢየሱስ ክርስቶስ ሆይ፣ መላእክትን የብርሃን መጎናጸፊያ የምታጎናጽፋቸው ኃይልንም የምታስታጥቃቸው በመስቀል ላይ እኮ ራቁትህን ቆምክ። ልቦናዬን ከፍጹም ድንቁርና ጨለማ አርቅ ወይም ደግሞ አንጻ። በልቤና በሕዋሴም ውስጥ የጌትነትህን ብርሃን አብራ። ከምድራዊ ሐሳብና ጠባይ ተለውጠው ከሰማያውያን መላእክት ጋር ያመሰግኑህ ዘንድ። ጌታ ኢየሱስ ክርስቶስ ሆይ፣ የከበሩ እጆችህን በእንጨት መስቀል ላይ የዘረጋ ፍቅርህ በውስጡ ያድርበት ዘንድ የልቦናዬን በር ክፈትልኝ። ጌታ ኢየሱስ ክርስቶስ ሆይ፣ መላእክትን ከእሳት የፈጠርካቸው ሰማይንም እንደ ድንኳን የዘረጋ የምድርንም ስፋቷን ያበዛ በበላይዋም ዓለማትን ሰማያትንም እጅግ ከፍ አድርገህ የፈጠርክ ከበታቿም እጅግ ጥልቅ ያደረግካት ዙሪያዋንም በባህር የከበብካት ትእዛዝህም ምድርን በባህር ላይ ጸንታ እንድትኖር ያደረጋት በውስጧም ያለውንም ሁሉ እንዲሁ። በመስቀል ላይ እንዴት እጅህን ዘረጋህ? እንዴትስ በቀኖና ተቸነከርክ? ወዴትስ ደግሞ ወረድክ? ለሞትስ እስክትደርስ ድረስ የአዳምን ማዳን እንደምን ወደድከው? አፍና አንደበት ካላቸውስ ለጌትነት ምስጋና ማቅረብ የሚችለው ማን ነው? ጌታ ኢየሱስ ክርስቶስ ሆይ፣ ፍቅርህን በልቤ ውስጥ ቅረጸው፣ ከክፉም ማሰሪያ ፍታኝ፣ ለዘላለምም ጸንቶ በሚኖር ፍቅርህ እሰረኝ። ጌታ ኢየሱስ ክርስቶስ ሆይ፣ ማሕየዊ መስቀልህን አቅፌ ከእርሱም የሕይወትን መድኃኒት መዓዛ አሸት ዘንድ ስጠኝ። በልቦናዬም ውስጥ ንጹሕ ደምህ ይውረድ፣ ንጹሕ መሠዊያ ይሆን ዘንድ ልቦናዬን ያክብረው። በውስጡም የሕይወትን መንፈስ ያንቀሳቅስ፣ የሕይወት መንፈስ አንተን ይቀበል። ጌታ ኢየሱስ ክርስቶስ ሆይ፣ በመስቀል ላይ መጻጻ ሞትን የጠጣህ ከታላቁ ንጹሕ ፍቅርህ አጠጣኝ፣ ከመራራ ሞተ ነፍስም አድነኝ። ዘዓርብ ዘ9ቱ ሰዓት መዓልት፣ አርብ 9 ሰዓት የሚጸለይ። በመስቀል ላይ ሳለ ራስህን ዘንበል ወይም ዘለስ ያደረግከው ጌታ ኢየሱስ ክርስቶስ ሆይ፣ ወደ አንተ ምስጋናን አሳርግ ዘንድ ለሞተውና ላዳነኝ ምስጋና ይሁን እያለች ነፍሴ በአምላካዊ በገና ታመሰግን ዘንድ የነፍሴን ራስ ከፍ ከፍ አድርግ። ጌታ ኢየሱስ ክርስቶስ ሆይ፣ በመስቀል ላይ የሞትክ በሞትህም ሞት ድል የሆነ አንተ እንደ አባትህ ሕያው ስትሆን በሥጋ ሞትን የምትቀበል ሆነሃልና ሞትንም የምታጠፋው አንተ ነህና አንተስ መቼም መች አንተ ነህ፣ አንተም የሕይወት አካል ነህ። ለሞት ተሳብክ፣ በአንተም ሞት ሞት ጠፋ። ሕይወትነትህንም ባሳወቅከው ጊዜ አይቶህ ሞት ጠፋ። ድምፅህንም ሰምቶ ሞት ጠፋ። ሙታንም ባወቁህ ጊዜ ዳኑ። ሕያው አንተ የሞትን ልብስ ለብሰህ ሙታን ወዳሉበት ወርደሃልና። ነፍስህ የሕይወትን መዓዛ እፍ ባለችባቸው ጊዜ ዳኑ። ድምፅህንም በሰሙ ጊዜ ኃይልህንም ተዋሃዱ። የፊትህንም ጸዳል ባዩ ጊዜ በብርሃንህ ብሩህ ሆኑ። አንተ የሕይወት ቃል የአብ ኃይሉ ነህና። አዳምም ድምፅህን በሰማ ጊዜ አወቀህ፣ ፈጣሪው በገነትም ሹመኸው የነበርከው አንተ ነህና። እሱ አስቀድሞ ትእዛዝህን ባልሰማ ጊዜ የሞት ገመዶች ተጠመጠሙበት፣ እሱ ትእዛዝህን ተላልፏልና። ዳግመኛም አንተ ሕያው በሆነ ቃል ጠርተህ አዳንከው። ከሞት ወደ ሕይወት፣ ከእንቅልፍም ወደ መንቃት፣ ከመራራም ደግሞ ወደ ጣፋጭ አሳለፍከው። እንዲሁም ነቢያት በውስጣቸው እንደነበር ካወቁህ የትንቢት በገናዎቻቸው እንግዲህ ሞት ሆይ መውጊያህ ወዴት አለ? ጨለማ መቃብርስ ድል አድራጊነትህ ወዴት ነው? እያሉ ጮኹ። ዳዊትም የነሐስ መዝጊያዎችን ሰበረ፣ የብረት መቆለፊያዎችንም ቀጥቅጦ አጠፋ ብሎ ጮኸ። የእግዚአብሔር ልጅ ሰው ሆነ፣ ወደ እኛም መጥቶ በእርሱ ነፃ ወጥተን ድነናልና። ጌታ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛ ባሪያህን ነፃ አውጥተህ አድነኝ። በታላቁ መምጫ ቀን እቀበል ዘንድ የነፍሴን ሃይማኖቷንና ምግባሯን አጽና። በስህተት መንፈስም በሐልዮ ወይም በማሰብ ከመውደቅ አድነኝ፣ ነፃ አድርገኝም። በሕይወት ምንጭ ዘንድ አኑረኝ፣ አንተ የሕይወት ምንጭ ነህና። ሌሎች በጎች አሉኝ አመጣቸው ዘንድ አለኝ፣ እነሱም አንድ መንጋ ይሆናሉ ያልክ ጌታ ኢየሱስ ክርስቶስ ሆይ ብሩካን ፍጹማን ከሆኑ በጎች ጋር አንድ አድርገኝ። ጌታ ኢየሱስ ክርስቶስ ሆይ የጠፋውን በግ አዳምን ተድላ ደስታ ወዳለበት ገነት የመለስከው እኮ አንተ ነህ። የሰው ልጆችንም ሕያው በሆነ ቃል በሚንበለበልና በሚያላልብ አንደበት እንዲያመሰግኑ ያደረግካቸው፣ በአምላካዊነት በገናም እንዲያመሰግኑ ቃላቸውንም ከመላእክት ቃል ጋር አንድ አደረክ። መላእክትንና ሰውን አንድ ማኅበር አደረክ። በመካከልም ሆነ አስታረክ። ፍቅር አንድነትን እርቅም ባንተ ሆኗልና። ያንን ሰላምህን ስጠኝ፣ ከአባትህና ከቅዱሳን መላእክቶችም ጋር አስታርቀኝ። ጌታ ኢየሱስ ክርስቶስ ሆይ ጎንህ በጦር ተወግቶ ከእርሱ ደምና ውሃ የወጣ ዓለምንም ባነጻህበት በዚህ የውሃ ምንጭ አጠጥተህ አድነኝ። በአዳም ጎን ተገኝታ ሔዋን የምድር ነገዶችን ወለደች። እንዲሁ ከማያዊ ጎንህ ለመንግሥተ ሰማያት ልጆች ልንሆን የምትወልደንን የሕይወት ውሃ አጠጣኝ። ፍጻሜ የሌላት ሕይወትህን ወርሼ በአንተ ሕያው ሆኜ እኖር ዘንድ በስምህም ሕይወትን እወርስ ዘንድ ከዚህች እናት ወይም ጥምቀት ውለደኝ። ስምህም በልቤ ውስጥ ይጻፍ። ይህ ስምህም የሕይወት ምንጭን ለነፍሴ ያፍስላት። ስምህ የሕይወት ምንጭ ነውና። ስምህ የሚቀረጽባት ሰውነት ሁሉ እውቀት፣ ሕይወትና ብርሃን በውስጧ ይምላ። ከአንተ ተራቁታ የምትኖር ሰውነት ጥልቅ በሆነ የድንቁርና ዳርቻ ትሞላለች። ስምህ በልቦናዬ ውስጥ ይገባ ዘንድ ስጠኝ። ልቦናዬንም በሐሳብ ከመውደቅ አድነው። የከበረ ስምህንም ለማመስገን አንቃው። ሐሳቤንም ልቤንም ብሩህ እውቀትን አሳድርባቸው። እግዚአብሔር ተነሳ እኛንም ከእርሱ ጋር አስነሳን እያሉ ይሰብኩ ዘንድ ልመናው በረከቱ ከእኛ ጋር ለዘላለም ትኖር አሜን።